ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ደግሞ በአይነቱ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮዬ ከቴሌግራም ላይ ከወዳጅ ዘመዶቻችሁ ጋር የምታወሯቸውን ወሬዎች በአማርኛና በእንግሊዘኛ የምታደርጉትን ቃለ ምልልስ አንዳንድ ቃላቶችን ለእናንተ ይጠቅሟችኋል ብዬ በማሰብ አዘጋጅቼላችኋለሁ። እነዚህም ቪዲዮ እስከ መጨረሻው ድረስ እንድትከታተሉኝና አትራፊ እንድትሆኑ ስል በአክብሮት ጋበዝኳችሁ። እሺ እንጀምር። በመጀመሪያ ሁለት ሰዎች ይኖራሉ። ሁለት ሰዎች ስንል አንድ እናንተ፣ አንድ ደግሞ ሌላ የምታወሩት ሰው። እነዚህ ሁለት ሰዎች በመካከል ምን ያደርጋሉ? ቃለ ምልልስ ያደርጋሉ። ጭውውት ነው የሚሆነው። እንግዲህ ተራ በተራም የአንደኛውን መልስ አንደኛው ሲመልስ የምናይ ይሆናል። የመጀመሪያው ሰላም እንዴት ነሽ፣ ሰላም እንዴት ነሽ ሲል እዚህ ጋር ምን አየን? ሰላም እንዴት ነሽ። እዚህ ጋር ያለችዋ ሴት ናት ማለት ነው። እዚህ ጋር ደግሞ ጾታው አልተለየም። እሺ ሰላም እንዴት ነሽ አለ። እሺ እዚህ ጋር ደግሞ አለሁ ደህና ነኝ አንተስ። አያችሁ እዚህ ጋር ምን አለው? አለሁ ደህና ነኝ አንተስ። ስለዚህ ይሄንኛው ወንድ ነው፣ ይችኛዋ ደግሞ ሴት ናት። ሰላም እንዴት ነሽ? አለሁ ደህና ነኝ አንተስ። እሺ እንደዚህ ተባባሉ። ይህንኑ ቃል፣ ይህንኑ የአማርኛ ቃል ነገር ግን በእንግሊዘኛ ብንጽፈው፣ አማርኛውን ነው ግን በእንግሊዘኛ ብንጽፈው፣ አማርኛውን ቃል በእንግሊዘኛ ብንጽፈው ምን ይመስላል የሚለውን እኔ እሺ ሰላም ሰላም እንዴት ነሽ፣ ይኸው ጻፍ ነው ማለት ነው። ሰላም እንዴት ነሽ። ይህ ምን ይላል? ሰላም እንዴት ነሽ፣ ሰላም እንዴት ነሽ ብለን አማርኛውን በእንግሊዘኛ ጻፍ ነው። እሺ እዚህ ጋር ያለውስ አለሁ አለሁ ደህና ደህና ነኝ ነኝ አንተስ አንተስ። አያችሁ አይደል? አሁን እዚህ ጋር በጣም ብዙ ጠቃሚ የሆኑ ቃላቶች አሉ። ለምሳሌ ብዙውን ጊዜ ሰላም ሰላም፣ እንዴት ነህ፣ እንዴት ነሽ፣ ደህና ነኝ የሚሉትን ቃላቶች እንጠቀምባቸዋለን እና ሰላም፣ እንዴት ነሽ ያዟቸው። እነዚህ በጣም ያገለግሏቸዋል ለሌላ ጊዜ ከሌላ ከወዳጅ ዘመዶቻችሁ ጋር ስታወሩ። እና እዚህ ጋር ምን ይላል? አለሁ ደህና ነኝ አንተስ አልን ማለት ነው። እንግዲህ ይህ የእንግሊዘኛ ቃል አይደለም፣ ቃሉ የአማርኛ ነው። ነገር ግን የተጻፈው በእንግሊዘኛ ፊደል ስለሆነ ነው። እሺ እንቀጥል። አሁን ይቀጥላል። እኔም ደህና ነኝ ጠፍተሻል። እኔም ደህና ነኝ ጠፍተሻል አላት። አ እኔም ደህና ነኝ ጠፍተሻል። እሺ የእሷን መልስ እንጠብቅ። እረ አልጠፋሁም፣ ምን አዲስ አለ? እረ አልጠፋሁም ስንል ይችን ፊደል ብዙውን ጊዜ ስናወራ እንጠቀማታለን። ያው 34ቱ ፊደላቶች ውስጥ ብዙም አናገኛትም፣ ግን እረ ለማለት ዘዬ ነው ብዙውን ጊዜ እንጠቀመዋልና እረ አልጠፋሁም ምን አዲስ አለ የሚል መልስ ሰጠች ማለት ነው። እሺ አሁን ይህንኑ የአማርኛ ቃል ነው በእንግሊዘኛ የምንጽፈው። እኔ ደህና ነኝ ደህና ነኝ ጠፍተሻል ጠፍተሻል። አያችሁ ምን ይላል? እኔም ደህና ነኝ ጠፍተሻል ብሎ መለሰ ማለት ነው። እሺ የእሷን መልስ ደግሞ ብናየው እረ አልጠፋሁም እረ አልጠፋሁም። አያችሁ ምን አዲስ ምን አዲስ አለ ብላ መለሰች። አሁን ይህንኑ የአማርኛውን ቃል ነው የደገምነው። እረ አልጠፋሁም ምን አዲስ አለ። እሺ እንቀጥል ውይይታቸውን። እሺ እዚህ ብዙም የለም። ምን አለ አንቺስ ጋ። እሺ እዚህ ብዙም የለም። ምን አለ አንቺ ጋ ብሎ ጻፈ አይደል? እሺ፣ አዲስ ነገር ቤተሰብ ጋ ልሄድ ነው። እሺ፣ አዲስ ነገር ቤተሰብ ጋር ልሄድ ነው አለች እና መለሰች። አዲስ ነገር ቤተሰብ ጋር ልሄድ ነው። እሺ፣ ይህንኑ የአማርኛውን ቃል ወይም በአማርኛ የጻፍነውን በእንግሊዝኛ ፊደል ብንጽፈው አማርኛውን ምን ሊመስል ይችላል? እዚህ ብዙም ብዙም የለም። ምን አለ አንቺ ጋ አንቺ ጋ። አያችሁ፣ ጻፍ ነው አይደል? እዚህ ብዙም የለም፣ ምን አለ አንቺ ጋ ብለን አማርኛውን በእንግሊዘኛ ፊደል ጻፍ ነው። እሺ፣ የእሱንም እንጻፈው። አዲስ ነገር ቤተሰብ ጋር ልሄድ ነው። አያችሁ፣ አዲስ ነገር ቤተሰብ ጋር ልሄድ ነው። አሁን እዚህ ጋር በጣም ጠቃሚ የሆኑ ቃላቶች አሉ። ከእነዚህ ውስጥ አውጥታችሁ መጠቀም ትችላላችሁ። ለምሳሌ ቤተሰብ፣ አዲስ ነገር፣ ልሄድ ነው። እነዚህን ቃላቶች ብዙውን ጊዜ እንጠቀማቸዋለን እና ከሰዎች ጋር ስናወራ እነዚህን ያዟቸው፣ ይጠቅሟቸዋል ብዬ ነው። እሺ፣ ደስ ይላል፣ ደስ ይላል፣ ደስ ይላል መቼ ትሄጃለሽ? ደስ ይላል መቼ ትሄጃለሽ ብሎ ጻፈላት። ደስ ይላል መቼ ትሄጃለሽ? ደስ ይላል መቼ ትሄጃለሽ? እሺ፣ የእሷን መልስ እንየው። በዚህ ሳምንት ሐሙስ ወይ አርብ፣ ሐሙስ ወይ አርብ። ምን አለች እሷ? በዚህ ሳምንት ሐሙስ ወይ አርብ ብላ መለሰች። እሺ፣ ይህንኑ የአማርኛ ቃል በእንግሊዝኛ ብንጽፈው ደስ ይላል ምን ይቅርታ፣ ደስ ይላል መቼ ትሄጃለሽ? ትሄጃለሽ፣ መቼ ትሄጃለሽ? አያችሁ፣ ደስ ይላል መቼ ትሄጃለሽ ብሎ ጠየቃት። እሷም ደግሞ በዚህ ሳምንት ሐሙስ ወይ አርብ፣ አርብ፣ ሐሙስ ወይ አርብ ብላ መለሰች። በጣም ጥሩ። ምን አለች እሷ? በዚህ ሳምንት ሐሙስ ወይ አርብ ብላ መለሰችለት። እሺ፣ ይቀጥል አይደል ውይይቱ። ስንት ቀን ትቆያለሽ? ትቆያለሽ፣ ስንት ቀን ትቆያለሽ ብሎ ጠየቃት። ስንት ቀን፣ ስንት ቀን ትቆያለሽ? እሺ፣ የእሷን መልስ እንየው። አይ አልቆይም፣ አይ አልቆይም፣ እሁድ እመለሳለሁ፣ እመለሳለሁ። አያችሁ ምን አለች? አይ አልቆይም እሁድ እመለሳለሁ። አይ አልቆይም እሁድ እመለሳለሁ አለች ማለት ነው። እሺ፣ ይህንኑ ቃል በእንግሊዝኛ ብንጽፈው ስንት ቀን ትቆያለሽ? ስንት ቀን ትቆያለሽ? ስንት ቀን ትቆያለሽ? እሺ፣ አይ አልቆይም፣ አይ አልቆይም፣ እሁድ እመለሳለሁ፣ እሁድ እመለሳለሁ፣ እሁድ እመለሳለሁ አለችና መለሰች ማለት ነው። እሺ፣ አሪፍ ነው፣ አሪፍ ነው፣ መልካም መልካም ጉዞ፣ መልካም ጉዞ፣ አሪፍ ነው፣ መልካም ጉዞ አላት። እሷ ደግሞ አመሰግናለሁ፣ አመሰግናለሁ አለችው። አሁን እዚህ ጋር ልብ በሉ። ብዙውን ጊዜ አሁን አመሰግናለሁ የሚለውን ቃል እንጠቀምበታለን። መልካም ጉዞ እንባባላለን እና እነዚህ ቃላቶች ይጠቅሟቸዋል። አሪፍ ነው፣ መልካም ጉዞ አለችው። አመሰግናለሁ ብላ መለሰች። ይህንኑ የአማርኛ ቃል ደግሞ በእንግሊዝኛ ብንጽፈው አሪፍ፣ አሪፍ ነው፣ አሪፍ ነው፣ መልካም፣ መልካም ጉዞ፣ አሪፍ ነው፣ መልካም ጉዞ አለችው አላት። እሷም ደግሞ አመሰግናለሁ፣ አመሰግናለሁ ብላ መለሰች ማለት ነው። በዚህ መልኩ ውይይታቸው ይቋጫል ማለት ነው። እሺ፣ እዚህ ጋር ስናይ አሪፍ ነው፣ መልካም ጉዞ፣ መልካም ጉዞ፣ አመሰግናለሁ ተባብለው በዚህ ውይይታቸው መጨረስ እንችላለን። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ በአሪፍ ቪዲዮ እንድንገናኝ ከፈለጋችሁ subscribe፣ like እና share ማድረግ እንዳይረሳ። ስለተከታተላችሁኝ አመሰግናለሁ።